ይጌ ከአሁን በፊት እኔ ጋር መተህ ስለማታውቅ አንዳንድ ፎቶዎችን
እንዴ ቀድማ አሳይታችኋል።
ይገምታሉ። ይሄ ፊት በፊት ምን ሊሆን እንደሚችል፣ ይሄ ፊት በፊት አስቸጋሪ ነው።
ኧረ ተኮሳተርክ። አይ ጥሩ።
ጎሸ ዋ የሚል ነገር
በኋላ ላይ ስሰማ የእጅ ስራ አሰርተህ ነው አሉ።
ኧረ ተወኝ።
ግን እንዴት በወቅቱ ፎቶ ቤት ኖረ? ፎቶ ቤት የት ተገኘ? እንዴት ተገኘ?
እንዲያ ነው እንዲህ ነው ቢሉት ዋጋ የለውም እንግዲህ
አይ ጥሩ ግን ሰዓሊዎች ነበሩ ድሮ።
አይደል? አዎ አዎ።
ጥሩ
ራሴን የእንትና ዘፈን እንደሚመጣብኝ ታውቃለህ?
የማ ምን የሚለው
የተሾመ ምትኩ ሁሌ ግድግዳ ላይ እንደዚህ ፎቶዬን አይቼው የልጅነቴን ደሟን በመስተዋትን አይቼው መልኬን ግሩም ሆኖ ቀረ። አሃ ጭብጨባ ተጀመረ።
ጭብጨባ አለ እንዴ ብለህ በዛው።
ጉዳዩ serious
አይ ለውጥማ ድብና አድርጎ ነው ያለው ብለዋል አበሻ ሚሞች፣ እያየሁት ነበረ። ለውጥ ለውጥ ለውጥ። እስኪ ያሳየው ይሄን ፎቶ፣ ቀጣይ ፎቶ።
የ35 ሚሊ ሜትር ነው። በነገራችን ላይ ብዙ አውርተነው አናውቅም። እኔም ግሩምም ድንገት ፊልሙ እጃችን ስላልገባ ከውጭ የመጡ የውጭ ዜጎች ናቸው። 35 ሚሊ ሜትር ነው የሰራ ነው ጽዮን የሚል ፊልም እዛ ላይ ነው አፋር በረሃ ላይ የተነሳ ነው ያኔ ማለት ነው። አሁን ደግሞ የእስረኛው እሱም በሌላ አቅጣጫ እኔም በሌላ አቅጣጫ የተነሳ ነው ግን አሳፍተው ተነጋግረን የተነሳ ነው አስመስለውታል። አለ ለውጥማ አለ፣ እግዚአብሔር ይመስገን።
ለውጥ አለ።
አይ ተመስገን ተመስገን።
ለለውጥ
ለለውጥ
አፋር ስትል ግን የመለጠኝ አፋር መሄዴ ነው እንጂ እኔ ልጅ ነኝ ነው አልገባኝም።
እኔ እንትን ይመስለኛል እውነት ለመናገር ጸጉሬ ድንገት ነው የገባው።
ጨው
የሰው አይን ነው የሚመስለኝ እውነት ለመናገር።
ቲያትር
በነገራችን ላይ 20 ምናምን ዓመቴ ላይ ማለት ነው ድንገት ሳይ እንደዚህ ገባ። ከዛ በኋላ ሄዶ አያውቅም። እንደዚህ ነው የቆመው።
ድንገት ስታየው ገባ ስትል
ክፉ አይን ነው እንደዚህ ያደረገኝ።
አልገባኝም። ድንገት ሳየው ገባ የምትለው ጸጉር ነው ሰው ነው? ገባ ወደ ውስጥ።
የእውነት
ይሄ አሁን
እንዴት ሀር እንደነበር
አልኖርኩም ለማለት
አይ የእውነት እንዴት ሀር እንደነበር ሚስቴ በነገራችን ላይ በጣም ልጅ ሆኜ ጸጉሬ እንደዚህ ስቤው እንደዚህ ይመጣል ስላት በጣም እንዴ ተው እንጂ ትለኛለች።
ስቤ ፓስታ ነው።
እና የሚመስላት ስወለድም ራሰ በራ ሆኜ የተወለድኩ ነው የሚመስላት።
ቀጣይ ፎቶ በልጆች ተከበ እንደተመረክ ይሄን ፎቶ ታስታውሰዋለህ?
ተመስገን ተመስገን።
ኦ የመጀመሪያ ልጅ ስንት ዓመቱ ነው?
Almost 21 ዓመቱ ነው።
Almost at least
በቃ እርግጡ
በልጅነት ነው የወለድከው ወይንስ ትልቅ ሰውዬ ነው ተርሶ?
almost። ከዚህ በኋላ ምን ይመጣል ብለህ ነው። በነገራችን ላይ የ high school ተማሪ እያለሁ ገና የዘጠነኛ ክፍል ተማሪ ምናምን እያለሁ የመጣ በረከት ነው።
ኦ
ስለዚህ ዛሬ እኩያዬ ሆኗል። ቁመት እኩል ነን። አንድ ጫማ እናደርጋለን። ተቀራራቢ ነገር እንለብሳለን።
ወጪ ቆጣቢ ነው።
አዎ ደርሶም አብረን አንድ የመዝሙር ሲዲም ለማሳተም በቅተናል። ደስ ይለኛል።
Wow ከልጅ ጋር እንዴ! ልዩነታችን አይገርምም? እኔ ከልጄ ጋር መዝሙር አልሰማም ገና አሁን ደርሰው ለመዝሙር ለመስማት አልደረሱም። አንተ የመዝሙር ሲዲ አብረህ ከልጅ ጋር ወጣ።
ተመስገን ተመስገን ተመስገን።
የቤተሰቡ መባረክ ግን በጣም ደስ ይላል። እውነቱን ለመናገር ውይ ቀናውብህ። እርግጠኛ ነኝ ቀጣዩን ፎቶ የጎረቤት ሀገሮች ካዩ ይወሩናል። ግን እኛ ደበቅ አድርገን እንጂ የጎረቤት ሀገር ካዩ እነዚህ ሰዎች ወታደራቸው ይሄ ከሆነ በሚል ችግር ይፈጠራል። እስኪ እንደው አንድ ፎቶ አሁን ሰው እንዲህ ብሎ ያልማል።
አንድ እጅ የት ነው ያለው?
እንዴ ብለህ ነው የምታልመው?
አንድ እጁ የት ነው ያለው? ሲጀምር አንድ እጁ የት ነው ያለው?
አንድ
በነገራችን ላይ ብተኩሰው እኮ ወደኋላ ነው የሚደፋኝ።
የመጀመሪያው ወታደር ነው ጠላት የጠቀሰ። አይ ለእንትን ጥሩ ነው። አይ ጥሩ ነው፣ ለእንትን ጥሩ ነው። ወደ ጦርነት መግባትም ይከብዳል ከዚህ በኋላ።
ኡፍ
እንነጋገር እንነጋገር እንጂ እኔ ወድጄዋለሁ በጣም።
ይመችህ ይመችህ። አዎ
የት ነው?
ይሄ ያው እንዳልከው የዋዛ አይደለም ብለኸኛል።
ድራማ ነው መቼም።
ያው ይሄ ትግል ላይ ለማለት ባልችልም ስራ ላይ ነው። እሺ በቃ።
ትግል ላይ
አይ እንግዲህ አይ ብሎኛል already።
መጀመሪያው
ከዛኛው ዘመን ጀምሮ ስታገል የኖርኩ ሰው።
እኔ ግን ሌላ ምንም አይደለም የምፈልገው፣ ስትነሳ መሬቱ ረጥቧል አልረጠበም?
ማለት ሸንታ ልትለኝ ነው
No ሙቀት ምናምን ይኖራል ብዬ ነው።
ወይ? ምን ነው ረጠባ ለምን ምኑ ነው?
የምትፈራ ይመስለኛል። እኔ አሁን እውነቱን ለመናገር ተኩሳችሁ?
አይ ተኩሰናል። ተኩሰናል እና ብዙም እንትኑ ስላልነበረኝ ተኩሼ ሌላ ሰው የተኮሰን ይመስለኝ እና ማን ነው ብያለሁ። ማን የተኮሰ? የእውነቴን ነው የምልህ።
ድምፁ ራስህን አስጮኸ።
የሆነ ሰዓት ደግሞ በቃ ኢላማ አድርገን አሁን ቀረጻ ላይ ልንተኩስ ስንል ሰለሞን ሙሄ አምልጦት ለቀቀው ማለት ነው። ጥዬ ልወጣ ማለት በቃ እንግዲህ just ጦርነት ነው fight ነው ብለን የምታስበውና ድንገት ተኮሰውና መሳሪያዬን ትቼ ማን ነው አልኩኝ። በቃ እንዴ።
እኔ ግን እውነተኛ ታሪክ የሰማሁት ተኮስክ፣ ከዛ በኋላ የይጌ ድምፅ golden voice ነው። አሁን ስሰማ ተኩሼ ነው፣ ግን እዛ ጋር የጮክበት ድምፅ
ልጆቼን
የሰማሁት ነው።
አልልም አይባልም እንግዲህ።
ለማንኛውም እንዲህ አይነት መከራ እያዩ በእንዲህ አይነት ውጣ ውረድ ዳር ድንበር ለሚያስከብሩት ወታደሮቻችን ግን ፈተናቸውን ስላየ ምስጋና ይገባል።
አዎ እውነት ነው።
ይሄ ግልጽ
በጣም በጣም እውነት።
በፍጹም እኔ እንዲህ እኔ ወድጄዋለሁ እውነት። በዚህ ተነሳሽቼ እኔ ራሴ እስኪ
ወታደር ከዚህ እድሜ በኋላ አይሆንም እንጂ
ምን ለማለት ነው?
ማለት ወዶ ዘማች ካልሆንክ መቼም ከዚህ
አይ እኔ አሁን የወታደር ልብስ ለብሼ ከነ መሳሪያ አንተም ተው አንተም ተው ለማለት ካልሆነ በዚህ እድሜ
ዳግም ዘማች ነው ወዶ ዘማች ለማስታረቅ ካልሆነ
ቡሄ እየመጣ ነው አለ።
እንዴ በደንብ ነው እንጂ ነገ already ቡሄ አይደል እንዴ?
አዎ አዎ።
ነገ።
ካሁን በፊት ይጌ የቡሄ መዝሙር ሰርቶ በሲዲ አውጥቷል የሚባል ነገር ሰማሁ። እውነት ነው ውሸት ነው?
አዎ አዎ እውነት ነው እውነት ነው።
እውነት። ይሄ የአራዳዎቹ የኛ ነው ወይስ
Yep.
Yep.
Yep. አይ እንትን ነው በነገራችን ላይ ያው እንደታወቀው ሃይማኖታዊ በዓል ነው ቡሄ። ራሱ እንግዲህ ቡሄ ቃሉ ይሄ ቧ በራ ብርሃን አበራ ከሚለው የመጣ ቃል ነው እንግዲህ።
እንዲህ የሚያውቅ ሰው ሲናገር ደስ አይልም። እኔ አሁን ቡሄ መጣ ያመላጣ ስለሚባል ይሄ ነው ይመስለኝ ነበረ።
አይ የእውነት እና እንትን እያንዳንዱ ነገር ምክንያታዊ ነው እና ዝም ብለህ ስታስበው እየለቀቅ ነው እየመጣ ነው።
በጣም ነው የሚገርመው። እሺ
ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ተገለጠ። ጴጥሮስ ዮሐንስን ያዕቆብን ይዞ ሲጸልይ ጌታ ከሰማይ የምወደው ልጅ ይህን አለ ምናምን። ከዛ እረኞች ከስር ይጠብቁ ነበረ። ብርሃን ስለነበረ መጨለሙ አልገባቸውም ነበር። ቤተሰቦች ልጆቻቸው መቆየታቸውን ሲያውቁ ችፖና እርቧቸው ከሆነ ብለው ቂጣ ይዘው መጡ። ከዛ ልጆቻቸውን በዛ ብርሃን ቦታ ላይ ያገኟቸው። እዛ የክርስቶስ ልብሱ እንደ ብርሃን ባበራ ጊዜ ቀን መስሎ ነበር ይላል። ከዛ ወደዚህ ስትመጣ ችፖ የሚበራበት ምክንያት ሙልሙል እንትን የሚልበት every even አሁን ለምሳሌ ጭፈራው ላይ ይሄ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል፣ ያቺን ድግስ ውጭ ውጭ ከዲን ራሱ አሁን የዛ ማዶ ጭስ ይጨሳል፣ ሕዝበ እስራኤል በደመና እየተመሩ ጭስ የሚለው ደመናን፣ አጋፋሪ ይደግሳል የሚለው ቅዱስ ሚካኤል ከሰማይ መና እያወረደ ከአለት ውሃ እያፈለቀ ይመግባቸው እንደነበረ፣ ያቺ ድንክ አልጋ አመለኛ ያለ አንድ ሰው አታስተኛ፣ ያ ሁላ ሕዝብ ከግብፅ ወጥቶ እስራኤል የገባው ግን ማን ነው?
ሁሉም ምክንያት አለ። ግስ ውጭ ውጭ በድንክ አልጋ ተገልብጬ
አንድ ካሌብ ነው። ያቺ ድንክ አልጋ አመለኛ ያለ አንድ ሰው አታስተኛ ይዛ የገባችው ካሌብን ነው ሲል ይገልጸዋል። እና መንፈሳዊ ትርጉም አለው ማለት ነው። ስለዚህ ባህልም መንፈሳዊ ነገርም ትውፊቱም የጠበቀ ነገር ነው። ነገር ግን ያው
የከተማውን ለምሳሌ እርግጠኛ ነኝ የከተማ ልጆች በእዛ ማዶ ምናምን ብለው የሚገጥሙት ግጥም አለ። አሁን ባለፈው ብለውኛል። እዛ ማዶ አንድ ካምፕ፣ እዚህ ማዶ አንድ ካምፕ፣ የኔማ ሰይፉ ዶናልድ ትራምፕ።
እንደማለት አዎ፣ እዛ እንዳልክ ነው።
በዚህ መላጣ ይከብዳል።
ይሄ የዛ ማዶ አንድ ጀሪካን ምናምን እንትና ልሄድ ነው አሜሪካን፣ እዛ ማዶ ጎማ የኔማ ከሌ ባራክ ኦባማ። በነገራችን ላይ ባህል ከዘመን ጋር ከኑሮ ሂደት ጋር የሚስተካከሉ የሚቀየሩ ነገሮች አሉ። ግን ስንቀይራቸው በምን አይነት መልኩ ነው ማለት ይሄ ነገሩን በጠበቀ መልኩ ለምሳሌ ትራምፕን፣ ኦባማን ምናምን ቅድም ቦብ ማርሊን እከሌን ስጠራ ለምንድን ነው ወደ እኛ ሀገር መተርጎም ያልተቻለው? እኛ ለልጆቻችን ያወረስናቸው ናፍቆትን ነው።
ቅድም በነገራችን ላይ ቦብ ማርሌ ያለው ከዘሩባቤል ጋር ከ backstage ነበርንና ሆያ የሚጨፍሩ ልጆች መጡ፣ አዩት። እዛ ማዶ አንድ ባሊ፣ እዚህ ማዶ አንድ ባሊ፣ እኔማ ዘሩባቤል ቦብ ማርሌ ነው። ሲያደንቁ ራሱ በውጭ ሀገር ነው እንጂ በራሳችን ጀግኖች አያደንቁ።
አይ የእኛም ስህተት ነው። በነገራችን ላይ የእኛን ፍላጎት ልጆቻችን ላይ ጭነናል፣ አመለካከታችንን፣ ፍላጎታችንን። ስለዚህ የኛ ይሄ የስደተኝነቱ መንፈስ፣ የውጭውን የማድነቅ መንፈስ ልጆቻችን ላይ ተጋብቷል። ስለዚህ ግጥም ሲገጥሙ የሚያውቁት ማይክል ጃክሰንን ነው ማለት ነው፣ እከሌን ነው፣ አዎ ነው ስዕል የሚመጣው።
ሜሲ።
ግን እኛ ሀገር በፖለቲካውም በሃይማኖቱም በሩጫውም በተለያየ መልኩ ትልልቅ ጀግኖች በሀገር በመምራቱም ቀደም ባለው ታሪክም ትልልቅ ጀግኖች አሉና ልናነሳቸው የሚገባ ይሄ እንኳን ከሆነ መንገዱ ማለት ነው። እንደው ሃይማኖታዊ ነገሩን
እስቲ እንደው የ original ኡ እንደው ይሄን ያህል ካለን አንተ የሰራኸው ትክክለኛው
በትንሹ ይበለናል።
ትንሽ ይበልልን።
ዛሬ በዓል ስለሆነ ትንሽ ይበለናል።
ትቀበላላችሁ?
እንቀበላለን። አንተ ትቀበላለህ?
ችለህ ትቀበላለህ?
እኔ ፍራንክ ከሆነ
እናንተ እነሱን አምኜ እንጂ አንተን አምኜ አልሄድም።
መጨረሻ ላይ ከሰጡኝ እሺ። እስኪ
ኦ ኦ
እኔ አለሁልህ።
እስኪ አዎ አንቺ
አዎ እኔ አለሁልህ።
እሺ።
እሷ ተሸልመ እሷ በር ላይ ነው አሉ። ሄደናል።
አዎ okay እሺ።
ሃሌሉያ አንተ ሰው ሆይ፣
አሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
አሌሉያ አንተ ሰው ሆይ፣
ቡሄ መድረሱን ሰምተሃል ወይ?
አሌሉያ አንተ ሰው ሆይ፣
ሃሌሉያ እንደምን አመሻችሁ፣ እግዚአብሔር ይመስገን።
አሌሉያ እግዚአብሔር ይመስገን፣
ሃሌሉያ እንደምን አመሻችሁ፣
አሌሉያ እግዚአብሔር ይመስገን፣
ቡሄ ደረሰ መጣንላችሁ።
አሌሉያ እግዚአብሔር ይመስገን።
ቡሄ በሉ ቡሄ በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ እያለ ይሄዳል ማለት ነው።
ሆ ሆ ሆ ሆ ሆ ሆ። ሰፈር ውስጥ እንዳላያችሁ እዛ ማዶ አንድ ፓስቲ እዚህ ማዶ አንድ ፓስቲ፣ የኔማ ሰይፉ ማንቸስተር ሲቲ የምትሉ እንዳላያችሁ ቶሎ በሉ። ይሄ ነው ትክክለኛው።
እንዳለ እሺ፣ እንዳለ
በትክክለኛው ትክክለኛውን አልወደዳችሁትም? ቱባ ነው። ማንቸስተር ሲቲ ያለ መሰለኝ እዚህ ውስጥ ባለ ፓስቲ። አንተ ግን ብዙ አሁን ይሄ ራሱ ስንሰማው የሆነ ደስ የሚል ነገር አለው አይደል?
በጣም።
እንዴት ነው ወደዚህ የመጣው?
እውነት ነው።
እና ይመስለኛል እንግዲህ ሚዲያው ራሱ እንዲህ አይነት መዝሙሮችን በማስተላለፍ የነበረውን ነገር የማቃናት ስራ መስራት ያለበትም ይመስለኛል።
እየተንሸራተተ በደንብ በደንብ ያው ብዙ ጊዜ ይባላል። አሁን ሚዲያው ላይ ይወራል ይወራል ይወራል። አላውቅም ማናችን ኃላፊነት ወስደን እንደምንሰራው እንጂ የተበላሹ ነገሮች አሉ እንደ ሀገርም እንደምንም ሁልጊዜ እናወራቸዋለን እና ለምን ግን ለውጥ እንደማይመጣ አላውቅም። ስለዚህ ከኔ አልጀመርኩም ማለት ነው። ሁሉም ሰው ከራሱ አልጀመረም ማለት ነው። ሁላችንም ተናጋሪዎች ነን ማለት ነው። አድራጊዎች አይደለንም ማለት ነው። ሞካሪዎች አይደለንም። ሁሉም ሀሳብ በነገራችን ላይ ሁላችንም ቆንጆ ተናጋሪ ሆነናል። ህፃን ልጆች ሁሉ አስደንጋጭ ማለት እኛ ልጆች ሆነው ቆፍጠን ብለው ምናምን ሲናገሩ እኛ ንግግርን ያ አና
አዎ በነገራችን ላይ ልጆች እንደዚህ ጠንከር ያለ ነገር ሲናገሩ አዋቂ ማፈር ነው ያለበት። ምክንያቱም ልጆቹ እንደ ልጅ ሆነው እንዳያድጉ አስጨንቀናቸዋል ማለት ነው። ስለዚህ የቤት ስራችንን አልሰራንም። እኔ በእኔ በኩል ይኸው ከዚህ እውነት ልጅ እንደ ልጅ ሲሆን ነው የሚያምርበት። አሁን እኔ እንደ ራሴ ሲሆን ነው የሚያምርብኝ።
አዎ ተናጋሪ ትውልድ በዝቷል፣ አድራጊ ጠፍቷል። ማለት የሚያደርግ አጥተናል።
ልመርቅ እንዴ አድራጊ አድርገን ሌላ ነገር አይደለም።
መርቅ። አሜን።
አንተ
ወዴት?
አሜን ማለት ይሄ ሌላ ነገር ድርጊትን ያልኩት እኔ ሌላ ነገር ውስጥ አታስገባኝ። ኧረ ትውልድ፣ ኧረ ትውልድ።
እሺ እሺ።
አንተ ራስህ እኮ።
ወደ መቅዲ ልምጣ እስኪ። መቅዲ በነገራችን ላይ የ1 ሚሊዮን ብር scholarship አግኝታለች። እውነት ውሸት?
እውነት።
ለማስተርስ ፕሮግራም ነው።
አዎ የማሃሪሺ University of Management የሚባል አሜሪካን ሀገር ያለ ዩኒቨርሲቲ ነው እና እዚህ ACT የሚባል ታውቃለህ? American College of Technology
እዚህ branch ቅርንጫፍ አላቸው።
እዚህ አለ። American College of Technology ቴክኖሎጂ ላይ እና management ላይ የሚሰራ ኮሌጅ አለ እና ከእነሱ ጋር እና association ነው የሚሰሩት።
አዎ
ያ እዚህ ኢትዮጵያ መጥተው masters program መጀመር ፈለጉና brand ambassador የሚሆናቸው ሰው እየፈለጉ ነበር። ከዛ contact አደረጉኝ፣ ከኔ ጋር ተነጋገርን። የ2 አመት
የ brand አምባሳደርነት ክፍያ በትምህርት።
እንድሆንላቸው ተነጋገርን። ክፍያ ሲሉኝ አይ እነሱ offer አድርገው ነበር ገንዘቡን፣ እኔ ደግሞ ማስተርስ መስራት ፈልግ ነበር። ገንዘቡን ወደ ትምህርት አዙሩልኝ አልኳቸው። ወደ ትምህርት አዙሩልኝ ማለት ነው።
እንዲህ አይነት በሳል ሴቶችን ያብዛልን። በጣም አሪፍ በጣም።
እና ለየት የሚያደርገው ዩኒቨርሲቲ ምንድን ነው? ኢትዮጵያ ውስጥ ሆነ አንድ አመት ተምረ አቅሙ አለኝ እዛ ሄጄ መቀጠል እችላለሁ ካልክ ደግሞ አሜሪካ ሄደ ሁለተኛውን አመት እዛው ተምረ እዛው መመረቅ የምትችልበት እድል ራሱ ያመቻቸ ነው። ብድሮችን ከዳሸን ባንክ ጋር አመቻችቶ ለመጀመሪያ ጊዜ በ private ደረጃ አመቻችቶ እየሰራ ያለ ዩኒቨርሲቲ ነው።
እንግዲህ በሚቀጥለው እርግጠኛ ነኝ አሁን ተከታታይ ቲቪ ድራማዎች አሉ። ከኤቢኤስ ጋር በቅርቡ ሞጋቾቹ በሚገርም ሁኔታ ልዩ የሆነ ቦታ ላይ የስንብት ፕሮግራም ይኖረዋል።
አዎ፣ እሱ በጣም እንደ ቅድምም ለመግለጽ እንደሞከርኩት ለኢቢኤስ የመጀመሪያው ድራማ እንደመሆኑ መጠን ከኢቢኤስ ጋርና ከመቅዲ ፕሮዳክሽን ጋር በመተባበር የራት ምሽት ይኖረናል። ያው በዚሁ አጋጣሚ ተጋብዘሃል።
አዎ፣ መትረፉ ታይቶ ነው የሚጠራው።
አስቀድመን ጠርተናል እና አብረውን 5 አመት የተጓዙትን ስፖንሰሮቻችንን፣ አብረውን የሰሩትን partner ኦች እና እንዲሁም ተዋናዮቻችንን የሞጋቾች ቤተሰብ ሰብስበን እንመሰጋገናለን በትልቁ። ስለዚህ ያንን ደግሞ ለህዝባችን እናቀርባለን። በዚሁ አጋጣሚ ግን 5 አመት አብሮን ለቆየው የኢትዮጵያ ህዝብ ትልቅ ምስጋና እናቀርባለን።
መቅዲን እንግዲህ በጣም በክብር እናሰናብታትና ይጌ ከኔ ጋር ይቆያል፣ ዘሩባቤልም ይመጣል። በሌላ አሪፍ ተከታታይ ቲቪ ድራማ እንድናያት ተመኙላት። መቅዲ እናመሰግናለን። የኔ ውብ እናመሰግናለን።